በኢትዮጵያ የፖለቲካ መድረክ ከተሰሙ ቃላት የፖለቲካ ኃይሎች ላይ የነበረ ምልከታን የመለወጥ አቅም ካላቸው የኢትዮጵያ መሪዎች ንግግርም አንዱ ከዛሬ 4 ዓመት በፊት የተሰማ ሆኖ ይጠቀሳል።
ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው።
ከዚህ ንግግር በኋላ የኢትዮጵያ የፖለቲካ አውድ ተፍታታ። በውጭ የኖሩ፣ በትጥቅ ትግል የከረሙ ወደ ሀገራቸው ተመሙ። ይህ ጊዜ በኢትዮጵያ የፖለቲካ ታሪክ ውስጥ የብርሃን ጭላንጭል ያሳየ ተብሎ እስኪጠቀስ በብዙሃን ተሞካሽቷል። ኢትዮጵያውያን ይበጀናል ላሉት የፖለቲካ ድርጅት ያለ ክልከላ ድጋፋቸውን በአደባባይ ገልጸዋል። ያ ጊዜ የኢትዮጵያ የመድብለ ፓርቲ ስርዓት ግንባታ መልካም ጅማሮ ተብሎ ተጠቀሰና ሀገር ፊቷን ወደ ምርጫ ዞረች። ስድስተኛው ሀገር አቀፍ ምርጫም ከስደት የተመለሱ ፓርቲዎችን አካቶ ወደ ምረጡኝ ቅስቀሳ ገባ። በዚህ ምዕራፍ ሌላው የመድብለ ፓርቲ ስርዓት ግንባታ መልካም ጅማሮ ውጤትም ተገለጠም።
ስልጣን መያዝ የሚችለው በምርጫ ብቻ ነው። ይሄን አውቆ የሚፎካከር ኃይል ሀሳብ ካለው፣ አደረጃጀት ካለው ሀሳቡን ሽጦ ህዝብ አሳምኖ እንዲመረጥ፣ እኛ ደግሞ ምርጫው ዲሞክራሲያዊ እንዲሆን የምንፈልግ ኃይሎች በተቻለ መጠን አውዱ ለዛ የሚመች መሆኑን አውቀን በመስራት ኢትዮጵያ ውስጥ በምርጫ የስልጣን ሽግግርና legitimate ጠንካራ መንግስት መፍጠር ይጠበቅብናል።
ከዛሬ 4 ዓመት በፊት ከተሰማው የፖለቲካ ኃይሎች የእንሰባሰብ ጥሪ በኋላ የተሰባሰቡት በምርጫ ተፎካከሩ። በሰላማዊ ትግል የተፎካከሩት በመጨረሻ ሀገርን በሚመራ የፌዴራልና የክልል መንግስታት ካቢኔ ውስጥ አንድን ሀገር በጋራ ለማገልገል ዳግም ተሰባሰቡ።
የፖለቲካ ልዩነት በኢትዮጵያ ውስጥ አብሮ ካቢኔ ሆኖ በጋራ ምክር ቤት ተቀምጦ ሀሳብ ለመቀያየር የሚከለክል መሆን የለበትም። የተለያየ አመለካከት ያለን ቢሆንም ተቀራርበን መስራትን መለማመድ አለብን። እኛ መንግስት ለመመስረት የሚያስችል ድምፅ ያገኘን ቢሆንም ሌሎቹን አካተን ብንሰራ ወደፊት አንድ ፓርቲ መንግስት መመስረት የማያስችለውን ድምፅ ቢያገኝ እንኳን ይህ ልምምድ ለዛ ግብዓት ይሆናል፣ foundation ይሆናል እና በተለመደው መንገድ መሄድ የለብንም የሚል አንድ መሰረታዊ እሳቤ ተወስዷል።
ሌላው ከዛሬ 4 ዓመት በፊት የተገባው ቃል ይህ ነበር።
ኢትዮጵያ የሁላችን ሀገር፣ የሁላችን ቤት ናት። በአንድ ሀገር ውስጥ የሀሳብ ልዩነት ይኖራል። የሀሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሀሳብ ልዩነት በረከት ይዞልን ይመጣል።
ይህ ቃል በተግባር በመንግስት መዋቅር ውስጥ ተገለጠም። የተለያየ ሀሳብና ምልከታ ያላቸው ፓርቲዎች ዛሬ ሀገርን በጋራ ከማገልገል ያገዳቸው አንዳች ኃይል የለም።